ዛሬ ይዤላችሁ የመጣሁት ሰው ወደዚህ ሙያ እንዴት ገባሽ ሀይሚ?
ገነት ብርሃኑ። ከልጅነቴ ጀምሮ ነው። በእርግጥ
በሴትነትሽ ሴት በመሆንሽ የደረሰብሽ ነገር አለ?
እስካሁን አላጋጠመኝም። ምንም ነገር አላጋጠመኝም።
ሄኖክ ድንቁን እወደዋለሁ የሚል?
ሄኖክ ድንቁን እወደዋለሁ። አዎ።
ለምንድን ነው ስምሽን እንደ environment ኡ የምትቀያይሪው?
ራሴን ለመደበቅ።
ቆንጆ ነኝ ብለሽ ታስቢያለሽ?
እንዴ ሄዲ፣ ምን ጥያቄ አለው? አላምርም?
ባልሽስ ምን አይነት ቢሆን ደስ ይልሻል?
እኔነቴን የሚወደው፣ በእኔ ማንነት የማያፍርብኝ።
ከታች ለሚመጡ specially ሴት ወጣት ተዋናዮች ምን ትመክሪያቸዋለሽ?
ወደ ኋላ መዞር የለባቸውም።
ጨዋታ አዋቂ ውይ!
በአይቤክስ ሚዲያ። ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም። እኛ በጣም ደህና ነን፣ ፈጣሪ ይመስገን። ሀገሩ፣ ምድሩ፣ ተራራው፣ ጋራው፣ ሸንተረሩ ሁሉ ሰላም ይመስገን። ዛሬ ይዤላችሁ የመጣሁት ሰው በአጭር ጊዜ ውስጥ ወደ ፊልም ኢንዱስትሪ ውስጥ በመቀላቀል ትልቅ ስራን እየሰራች ያለች መልከ መልካም፣ አመለሸጋ፣ ችሎታዋ ደግሞ በጣም የተዋጣላት እንስት ይዤላችሁ መጥቻለሁ። ሃይማኖት ብርሃኑ የዛሬ የጨዋታ አዋቂ እንግዳችን ነች። ሀይሚዬ እንኳን ደህና መጣሽ።
ሄድዬ እንኳን ደህና ቆየኸኝ።
የስምሽ ነገር ግን እኔ ብዙ ጊዜ የሚያምታታኝ ብዙ ነገር አለ። ሀይሚ፣ እንደገና ገኒ፣
ፍሬ።
እኔ እንደውም የሆነች character ነበረች በዛ ስም ማሂ፣ ፍሬም አለ።
አዎ ፍሬም አለ።
ይሄ ሁሉ ነገር?
እኔ ብዙ ጊዜ ስሜን ስናገር እንደ environment ኡ ነው የምናገረው። አሁን የስራ አካባቢ ፍሬ በፍሬ ነው የሚታወቀው እና የሆነ አዲስ ሰው ከመጣ ፍሬ ብዬ ነው የምታወቀው። ከዛ ደግሞ ብዙ family ዎቼ ሀይሚ ነው የሚሉኝ። ትክክለኛ የመታወቂያ ስሜ ግን ገነት ነው።
ገኒ በጣም የሚገርም ስም ነው።
አዎ ገነት ቆንጆ ስም ነው።
ትርጉሙም በጣም ከመጽሐፍ ቅዱስም ከቅዱስ ቁርአን ጋር የተያዘ ነገር አለው ነው። አይ ደስ ይላል። ለምንድን ነው ስምሽን እንደ environment ኡ የምትቀያይሪው?
ራሴን ለመደበቅ።
ለምንድን ነው ግን ሀይሚ?
እንደነገርኩ ነው። በቃ ይወሳሰዳል ደግሞ። አሁን ለምሳሌ የ family ከሆነ ሌላ አዲስ family ም ከመጣ ያው በሀይሚ ይሆናል። የስራ environment ም ከሆነ ደግሞ አዲስ ሰው ከመጣ እኔ እንኳን ባልናገር ፍሬ ብለው ሲጠሩኝ ፍሬ ይሆናል። ያው እንዳንተ ደግሞ በ character ስሜ አሁን ራሱ ቤሪ ሆኛለሁ እኮ። ቤሪ መንገድ ላይ ምናምን ሲያዩኝ ቤሪ ቤሪ ይሉኛል። ስለዚህ አራት ስም ኖረኝ ማለት ነው።
አራት ስም የ character ኦቹን ስም ነው የምትጠቀሚያቸው ወይስ ደግሞ አንቺ ራስሽ ፈጥረሽ አንዳንዴ ደስ ይልሻል እንደዛ ማድረግ?
አራት ወይ አምስት። አይገርምም?
ስምሽ ማነው ስትባይ እንትና ምናምን።
የምር ብዬ አላቅም። ሰው ግን አሁን አንተ ማሂ ስትለኝ እዞራለሁ። አዲስ አልሆንም ለስሜ ወይም ደግሞ ዝም አልልህም። ባገኘው ስም ስጠራኝ እኔ አቤት እላለሁ። ለዛም ይመስለኛል ሰው አዳዲስ ስም ያወጣልኝ።
አይ የሚገርም ነው። ቤት ውስጥ ስንት ስም አለሽ?
ቤት ውስጥ ሀይሚ፣ ከዛ ደግሞ ድሮ አያቴ ማሪቱ ይሉኝ ነበረ።
Wow እሺ።
ሌላ አዲስ ስም ደግሞ መጣ። ስለዚህ ቤት ውስጥ ሁለት ስም አለኝ ማለት ነው።
ሀይሚ አለ፣ ገኒ አለ። ገኒ የቤት አይደለም እንዴ?
ገነት የመታወቂያ ስሜ ነው። ገነት ብርሃኑ።
Okay የሚገርም ነው። አይምታታብሽም?
አይገርምም? አይምታታብኝ።
ደስ
አሁን አንተ ማሂ እንደምትለኝ አውቃለሁ። ስለዚህ ይሄን አሁን ሌላ ቦታ ሄጄ ማሂ ካለ እዞራለሁ። ቤሪም እንደዛው። አሁን ላይ ቤሪ በደንብ ተለምዷል። Character ዋ ቤሪ ነች እና ብቻ ቤሪ ሲሉኝ እዞራለሁ።
አሁን አዲስ እየሰራሽው ያለው ድራማ ነው?
አዎ አሁን ተከታታይ ድራማ አለኝ እና የ character ዋ ስም ቤሪ ስለሆነ።
Main character ነች?
አዎ አብዛኛውን ጊዜ እኔ main ነው የምሰራው።
Okay of course። እንዴ ያው አሁን እንደዚህ ከተማው ላይ እኔ አሁን በቅርብ ጊዜ ውስጥ ከቀረብኳቸው ወጣት ሴት ተዋናዮች መካከል በደንብ አሪፍ character ዋን በደንብ ሆና የምትጫወት ልጅ እንደሆንሽ አውቃለሁ እና ምን አይነት ነው አሁን ያለው ድራማው? ማለት ከዚህ በፊት ከሰራሻቸው የሚለየው ነገር አለ?
እኔ እንትን ይሄ ወጥ የሆነ ስራ አጋጥሞኝ አያውቅም። የተለያየ አይነት character፣ ወይ ምስኪን ወይ በጣም መጥፎ ወይ ደግሞ እንጀራ እናት ልጇን የምታንገላታ፣ እኔ እናንተ እንደሰራ ነው ደግሞ እናቷን በጣም የምትጨቁን አይነት ልጅ ነበረች ካስታወስክ ማሂ። እና የተለያየ አይነት character ይመጣልኛል። ያው እንግዲህ ከእግዚአብሔር ጋር እየተወጣሁት ነው።
ሁሉንም እየተወጣሽ ነው። Nice። እንዴት ነው አሁን የመፈለጉ ነገር? ስልክሽ ብዙ ነው አይደለ?
Busy የመሆኑ ነገር አሁን ላይ ሁሉም ጋር ትንሽ የመቀዛቀዝ ነገር አለው፣ ግን እግዚአብሔር ይመስገን እየሰራው ነው በደንብ፣ እግዚአብሔር ይመስገን።
ወደዚህ ሙያ እንዴት ገባሽ ሀይሚ?
ከልጅነት ጀምሮ ነው። በእርግጥ ድሮ ሰኔ 30 ድራማ ሰራና ደብተር በየአመቱ እሸለም ነበረ። ከዛ ግን ካደግኩ በኋላ ትንሽ ተውኩትና ከዛም በኋላ ለረዥም ጊዜ የልጆች ፕሮግራም ሰርቻለሁ። በዚህ አጋጣሚ ኢትዮጵያ ስሰራ ነበረ ለ2 ዓመት ያህል፣ ማንም ሳያውቅም።
የምርሽን ነው?
ኢትዮጲስ script writer፣ host፣ እንትን ይሄ ምንድን ነው stage management፣ ከዛ ደግሞ መድረክ መሪ ሆኜ ለ2 ዓመት ሰርቻለሁ። በዚህ አጋጣሚ አንድነትን በጣም ማመስገን እፈልጋለሁ። ኢትዮጵያ ሰራ ነበር። ከዛ ነው እያልኩኝ ከዛ ወደ ድራማው ጊዜ የተሸጋገርኩት ማለት ነው።
Okay፣ ከትምህርት ቤት ተጀመረ ሰኔ 30 በሚለው።
አዎ።
እዛን እዛ ደብተር እየተሸለምሽ ሞራልሽ መጣ፣ ፍላጎትሽ እየጨመረ ሄደ። ኢትዮጲስ ኢቲቪ ነው ራሱ?
ኢቢኤስ።
ኢቢኤስ ላይ።
አዎ።
Okay፣ stage ላይ ምናምን ወጥተሽ ትታይ ነበር በደንብ?
አዎ።
ልክ አንቺ ወደዚህ ሙያ ስትገቢ family እንዴት ነው? ዝም አለ ወይስ ኧረ ተይ አንቺ ልጅ እባክሽ ተይ ቋሚ ድሃ ነው የምትሆኚው?
አዎ። በኢትዮጲስ በጣም ደስተኛ ነበሩ። በጣም ጥሩ ጊዜም ስለነበረኝ ልጅም ስለነበርኩኝ በጣም ደስተኛ ነበሩ። አሁን ላይ ግን ከሞላ ጎደል በቃ ያው ራሷ የሚሆናትን ትወስን አይነት ነገር አለ አይደለ እንጂ family ብዙ ጊዜ የ art ኡ ዙሪያ ላይ ብዙም ደስተኛ አይሆንም። ሴት ስትሆን በተለይ challenge ስላለው ደስተኛ አይሆንም።
ማምሸት አለው፣ ማደር አለው ምናምን እና አንዳንድም ያው እዛ ቦታ ላይ ይደረጋሉ ተብሎ የሚታመን ነገር ስላለ ቤተሰብ እንዴት አሳመንሻቸው?
ማሳመኑ ላይ በቃ ይሄ ታይ ስባልም አልሰማም ስለነበረ ከዛ ደግሞ እኔ በራሴ confidence እንዲኖረኝ ነው በቃ መጨረሻ ላይ የወሰኑት ውሳኔ ራሷ አይታው ያው እሳትም አትንካ አትንካ ተብለህ ከነካው በኋላ ሲያቃጥልህ አይደለ ራስህ በራስህ የምትወስነው፣ እንደዛ ራሷ አይቷ ራሷ ትወስን ብለው ያሉኝ ነገር ስለሆነ እኔ በደንብ በ confidence ነው የምሰራው አሁን ላይ። ምክንያቱም ቤተሰብ አምኖብኝ ነው እዚህ ቦታ ላይ፣ ደስተኛ ባይሆኑም ታሳካዋለች ብለው አስበው ስለሆነ ወደዚህ ቦታ የላኩኝ በራሴ confidence ኖሮኝ ነው የምሰራው።
ህልሟን ትኑር በቃ።
በቃ አሁን እናቴም በጣም ነው የማመሰግናት፣ ህልሜን እንድኖረው ያደረገችኝ። ከዛ በእያንዳንዱ ስራዬ ያው ስለ እናት ነገሮች መጥፎ ነገር ሳረግ ቢደብራትም በእያንዳንዱ ቀን ነው የምታበረታኝ። በእያንዳንዱ ጊዜ ነው አይዞሽ የምትለኝ። እናቴ ለእኔ ትልቅ ባለውለታዬ ናት። በጣም ባለውለታዬ ናት። ሰርታኛለች እናቴ። በቃ።
ደስ ይላል። ለ family ስንተኛ ልጅ ነሽ?
ሁለት ነን።
ሁለት ናችሁ?
እኔ ሁለተኛ ነኝ።
ወንድም?
አንድ እህት አለችኝ። እኔ ሁለተኛ ልጅ ነኝ። በቃ።
Okay። Mother አንቺ የሰራሽውን ድራማ ሲያዩ ምን ይሉሻል? ምን አስተያየት ይሰጡሻል?
ከጎረቤት ጋር ነው ብዙ ጊዜ የምታየው። ተሰባስበው ነው የሚያዩት። ያው አንዳንድ ደስ ደስ የማይሉ ቦታ ላይም እንደዚህ አታድርጊ ትለኛለች፣ ግን ሁሌም ጥሩ ነገር ነው፣ በርቺ ነው በቃ የእሷ ንግግር። በቃ በርቺ፣ አንቺ ካመንሽበት በርቺ ነው። እኔም እየበረታው ነው።
በርቺ፣ ራስሽን ጠብቂ።
አዎ በጣም በቃ ልጅነት እንዳያታልልሽ ሁሌም የምትለኝ እንደዛ ነው። በእርግጥ ልጅ ሆኜ ባይሆንም ግን ልጅነት እንዳያታልልሽ በርቺ በቃ እዛ ትለኛለች። ያው እኔም የበረታው ነው።
የበረታው ነው።
እግዚአብሔር ይመስገን።
Nice።
አጭር ጊዜ ነው ደግሞ እኮ፣ ገና አመት አልሞላኝም። ቢያንስ 7 ወር ምናምን አይሆነኝም ከጀመርኩኝ፣ 7 ወር ወይ 8 ወር። በደንብ ጥልቅ ብዬ የጀመርኩት እንደዛ በደንብ ቢቆጠር አመት አልሞላኝም። በዚህ አመት እንግዲህ እንደዚህ success መሆን እድለኝነት ነው በጣም።
Yeah፣ በጣም ይቀባበሉሻል። ስራ ላይ እንኳን ሆነን በጣም ብዙ ስልክ ነው የሚደወልልሽ።
አዎ።
ሀይሚ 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 ይባላል። ለምን ይመስልሻል ግን እንደዛ የሚባለው?
እግዚአብሔር ይመስገን አንዳንዴ የሰው መውደድም ሲሰጥ ጥሩ ነው። ሁለተኛ ደግሞ እኔ ስራ አልንቅም ማለት የትኛዋንም ነገር መወጣት ነው የምፈልገው። አሹፌ ወይም ደግሞ ቀልጄ መሄድ አልፈልግም። የተሰጠችኝን character ለስራም እስከሄድኩኝ ድረስ ሰርቼ ነው የምመለሰው። ያ ሰው ድጋሚ በእኔ ስራ ረክቶ ድጋሚ እንዲጠራኝ ይሆናል ማለት ነው። ለዛም ነው።
Nice። ወደ ጨዋታው ተመቸኝና ዝም ብዬ ከመሀል ጀመርኩኝ። ብዙ ጊዜ ምን አይነት character ነው የሚሰጥሽ ማሂ?
Odd የሆነ character፣ ቁጡ።
ለምሳሌ እንትን ፊልም ላይ እንደዚህ፣ እንትን ፊልም ላይ እንደዚህ ብለሽ ልትነግሪኝ ትችላለሽ?
እኔ እናንተ የሰራ ነው። አሁን እናቴም በጣም ነው የማናንቃት። በጣም መጥፎ ነበረች። በጣም ማሂ በጣም መጥፎ ነበረች። እኔን ራሱ በጣም ትፈትነኝ ነበረ። እናቴም በዚህ ደረጃ መናገር እል ነበረ።
የእናት ነገር ድራማ።
የእናት ነገር ድራማ ላይ። መና ላይ ደግሞ በጣም ጥሩ ጓደኛ ሆኜ ሰርቻለሁ። ለጓደኛዋ የምታስብ፣ በጣም ጥሩ የጓደኛዋን ቤተሰብ ለመገንባት የምትጥር ጓደኛ ሆኜ ሰርቻለሁ። ከዛ ደግሞ እንቁ ድራማ ላይ ደግሞ ጥሩ እህት ግን ለእህቷ ስትል በጣም ጨካኝ የሆነች፣ ብቻ የተለያየ አይነት character ኦች ናቸው። ግን አብዛኛውን ጊዜ በቃ የሆነ serious ሰውን የምትንቅ ምናምን እንደዚህ አይነት ነገር ያጋጥመኛል። ግን ያው እወጣዋለሁ፣ የተወጣሁትም ነው።
ሀይሚ ድንጉጥ እኮ ነሽ አንቺ። አሁን እንዴት እንደዚህ ጨካኝ ሆነሽ ሰራሽ? በተፈጥሮሽ በጣም የሆነ ኮሽ ሲል እንኳን
ጭራሽ የኔ ባህሪ እና የሚሰጠኝ character ምንም አይገናኝም። ብዙ ሰው ይገረማል። እንዴት ነው የምትሰሪው? ሌላ ሰው ነው እንደሚሰራልሽ ግን የምር ምናምን ብዙ ሰው ይለኛል። ግን ያው ይሄ ስራ ነው፣ ተሰጥኦም ነው። ያኛው ደግሞ የኔ ትክክለኛ ማንነቴ ነው። ገባ እንጂማ ያው ባህሪማ ይታወቃል ምን አይነት እንደሆንኩ። በዛ ላይ አልቃሻ ነኝ በጣም። እኔ ራሴን ባይ አንዳንዴ ይገርመኛል። ከየት ነው የሚመጣው? እኔ የማላውቀው ቦታ አለ እንዴ ምነካው ሁላ እላለሁ። ግን ያው character ኦቹን በደንብ እወጣቸዋለሁ።
Nice። እንደው ሀይሚዬ በሴትነትሽ፣ ሴት በመሆንሽ የደረሰብሽ ነገር አለ?
እስካሁን አላጋጠመኝም። ምንም ነገር አላጋጠመኝም። እግዚአብሔር ይመስገን። ያው እግዚአብሔርም ጠብቆኝም ሊሆን ይችላል። እስካሁን ምንም አላጋጠመኝም።
Single ነሽ እንዴ?
እግዚአብሔር አንተን ሊሰራ ሲፈልግ አንድ ሰው ወደ ህይወት ይልካል። ከዛ ሰው ጋር የሆነ ታሪክ ይኖርሃል። ያ ታሪክ ወይ አንተን ይሰራሃል ወይ አንተን ያፈርስሃል። ጎበዝ ከሆንክ በታሪኩ በደንብ ትገነባና እዛ ታሪክ ውስጥ ትቀጥላለህ። ጎበዝ ካልሆንክ ደግሞ ትፈርሳለህ። በቃ ህይወቴ ላይ happen ያደረገው ይሄ ነው። አንተ መወሰን ትችላለህ መልሱን። አላትም የላትም የሚለውን ነገር አንተ ወስነው።
ምንድን ነው የሚባለው? ሀይሚ በነገራችን ላይ single ናት።
Thank you. I'm single.
Single ናት። እሺ single ናት።
አዎ single ነኝ።
ሀይሚ single ናት።
አላገባውም። ትዳር የለኝም።
Nice፣ አሪፍ ነው። ማለት አሁን የኑሮ ትንሽ ለብቻ አይከብድም? የሆነ I think ቤት ተከራይተሽ ምናምን የምትኖሪው መሰለኝ።
አዎ ለብቻዬ ነው የምኖረው።
ጠንካራ ልጅም እንደሆንሽ ስለማቅ ነው ሀይሚዬ።
እግዚአብሔር ይመስገን እሰራለሁ። እናቴን ማገዝ ባለብኝ መንገድ አግዛታለሁ። ያን ያህል ከኔ የምጠብቅ ባይሆንም ያው ለእናት ምንም ነገር ብታደርግላት በጣም ደስተኛ ናት እና እኔ ብቻዬን ነው የምኖረውም፣ ደጋፊም የለኝም። በርትቼ ራሴን ችዬ ነው የምኖረው። እንግዲህ single ነቱን ደግሞ እግዚአብሔር የፈቀደ ቀን አገባለሁ።
Nice፣ አሪፍ። ከዚህ ስራ ውጪ ሌላ የምትሰሪው ስራ አለ?
አይ የለም፣ አሁን ላይ የለም።
Okay፣ ነበር ከዚህ በፊት ምናልባት የምታስታውሹ ካለ?
ከዚህ በፊት ነበረ፣ video edit አደረግ ነበረ።
እንዴ ሀይሚ ዛሬ በጣም ብዙ ነገር ነው እያወራሽኝ ያለሽው። ኢትዮጲስ ሰርቻለሁ አልሽ፣ stage መራ ነበረ፣ እንደገና ድራማም ሰራ ነበር ያልሽ፣ አሁን ደግሞ editing። Okay።
Video edit አደረግ ነበረ።
ተቀጥረሽ?
አዎ ተቀጥሬ ወደ ሜክሲኮ አካባቢ ተቀጥሬ video edit አድርጌያለሁ። ከዛ ደግሞ ውልና ማስረጃ ጽሁፍ እጽፍ ነበረ። ብዙ የስራ ልምድ አለኝ። ጥሩ ነው። Sales ም እሰራ ነበር። ይሄ መሸጥ ከውጭ የሚመጡ የ beauty product ኦችን መሸጥ ሰራ ነበር።
በአይቤክስ ሚዲያ interview ሽን እያየው ነበረ ትላንትና።
ሄኖክ ድንቁን እወደዋለሁ የሚል ነገር አይቻለሁ አይደል? የሆነች ቪዲዮ የተለቀቀች።
ያው ሄኖክ ድንቁን እወደዋለሁ፣ አዎ እወደዋለሁ፣ አድናቂው ነኝ። ግን ደግሞ ምንድነው ያው ተቆራርጦ የወጣ ነገር ነው እንጂ አብሬው ብሰራ ደስ ይለኛል ነው ያልኩት። Interview ላይ እንደዛ ነው። ግን ያው personal ይሄ መውደድ ምናምን ሳይሆን ያው አድናቂው ነኝ፣ እወደዋለሁ፣ ግን አንተዋወቅም፣ ጓደኛዬም አይደለም። በዚህ አጋጣሚ ለሕዝብ መናገር የምፈልገው ከሄኖክ ድንቁ ጋር ምንም አይነት ግንኙነት የለንም፣ አንተዋወቅም፣ አብረንም ሰርተን አናቅም። በስራ environment አንዳንድ ቦታዎች እንገናኛለን እንጂ ትውውቅ ራሱ የለን።
አዎ፣ ግን ቪዲዮ ላይ ግን የሚመስለው ሀይሚ የሆነ ፎንቃ ጥልቅ እንዳለልሽ አይነት ነገር በቃ እንደውም አንዳንድ ሰዎች comment ላይ አልለው
Comment ማ ትንሽ ይከብዳል።
Comment ላይ የተባለውን ነገር አልለው።
አዎ እንትን ነው ይሄ ተቆራርጦ የሚመጡ ነገሮች አሉ አይደለ? ሲቆራረጥ ያው እወደዋለሁ የሚለው ነገር ይገጥማል እንጂ እወደዋለሁ አላልኩም። አብሬው ብሰራ ደስ ይለኛል። ስለ ሄኖክ ድንቁ ተበራና አብሬው ብሰራ ችግር የለውም ደስ ይለኛል ነው ያልኩት።
ያው ሄኒ by nature ቺኮቹ አብዛኛው ጥልል ይሉለታል እና ይሄ ግንባር ነው እንግዲህ እና ምናልባት ከነዛ በፍቅሩ ከተነደፉት እንስቶች መሀል አንዷ ከሆንሽ ብዬ ነው።
ውይ አይደለም፣ አይደለም።
ማይ እኔ ወንድምሽ ነኝ።
ሚስጥር ነው። አይ አልወደውም ማለት ይሄ personal ይሄ የፍቅር ምናምን አልወደውም። ድሮ ላይ አብሬው ብሰራ ደስ ይለኝ ነበር ነው ያልኩት እንጂ አልወደውም።
So ወደ ሚዲያ ሲመጣ ተቆራርጦ ምናምን viral ስለወጣ ነው።
አዎ ህዝብ ላይ የደረሰው ሄኖክ ድንቁን እወደዋለሁ የሚል ነገር ነው እንጂ በጭራሽ።
እስቲ ቪዲዮውን ይዩትና ትመሰክራላችሁ እናንተ።
አዎ።
ቆንጆ ነኝ ብለሽ ታስቢያለሽ?
እንዴ ሄዲ ምን ጥያቄ አለው? አላምርም?
እውነት ቆንጆ ነሽ። Yeah ግን አንቺ ምን ይሰማሻል? አንዳንድ ሰዎች በጣም ያውቁትና ይሄ ያላቸውን ተፈጥሮ overact ምናምን ያደርጋሉ አይደለም guys? በጣም ሲያውቁት ያላቸውን ተፈጥሮ እና አንቺ እንዴት ነው ቆንጆ ነኝ ብለሽ ታስቢያለሽ ወይስ በውበትሽ ትመኪያለሽ ምናምን?
እንዴ ነው ቆንጆ አይደለሁም?
ቆንጆ ነሽ። Yeah።
አዎ ቆንጆ ነኝ። ራሴን መጠበቅ ባለብኝ መልኩ እጠብቃለሁ። ያው ማስተካከል ያለብኝን ነገር አስተካክላለሁ። አዎ ቆንጆ ነኝ። ምን ይወጣልኛል?
ስራውን የሚያሰሩሽ ወደዛ ወደ ሌላ ጥያቄ እንመጣልሽ ስለሆነ ቆንጆ ስለሆንሽ ነው ወይስ ችሎታ ስላለሽ ነው? ምን ብለሽ ነው አንቺ የምታስቢው የምትረጂው?
ችሎታ ስላለኝ።
ቅድም የሆነ ነገር እያልሽኝ ነበረ፣ እንዲህ ጾታውን አንጥቀሰውኝ እና አንዳንዴ ወይ ቆንጆ ሆኖ ችሎታ የላቸውም የሆነ ነገር እያልሽኝ ስለነበር
አዎ። አንዳንዴ ያው ችሎታ ከመልክ ጋር ሲጨመር ጥሩ ነው። ችሎታም ኖሮህ ድምፅ ከሌለህ የማይሆን ነገር ይሆናል። ለምሳሌ አሁን እኔ ድምፅ ሳይኖረኝ ቲያትር ልስራ ብል መስራት እችላለሁ? አልችልም። ስለዚህ አንዳንዴ character ሯ የምትፈልገውን ነገር እነ ግሩም ኤርሚያስ እያደረጉ ያሉት ነገር character ኡ የሚፈልገው መክሳት፣ መወፈር ምናምን ከሆነ ያስተካክሉት አይደል? ያን ያህል ደግሞ ሴትም ስትሆን ደግሞ ራስን ስትጠብቅ ጥሩ ነው። ራሴን መጠበቅ ባለብኝ መልኩ እየጠበቅኩ ነው። መወፈርም ባለብኝ መልኩ እየወፈርኩ ነው። አሁን ላይ የመወፈር season ላይ ነኝ። በሆነ በሆነ ስራ መወፈር አለብኝ እና እኔ ራሱ እየጨነቀኝ ነው ውፍረቴ፣ ግን ያው ይስተካከላል። ለስራ ስትል እንደዚህ አይነት መስዋዕትነትም ትከፍላለህ።
Okay። So አሁን አሁን ብለሽ ሰውነትሽን
አሁን ላይ ትንሽ እየወፈርኩ ነው።
አዲስ Okay።
አስፈላጊ ስለሆነ አዎ።
አይ አሪፍ። በዚህ ደረጃ ሰውነትሽን መቆጣጠር ከቻልሽ ራሱ ትልቅ ነገር ነው።
አዎ።
ስለዚህ አሁን የሚያሰሩሽ ጥያቄዋን እንደው እንዳንረሳት ብዬ ነው። ቆንጆ ስለሆንሽ ነው ችሎታ ስላለሽ ነው?
ይሄን ችሎታ ስላለኝ ነው። ቆንጆም ነኝ ደግሞ በዛ ላይ ግን ችሎታ ነው። አይ ችሎታ ነው። መልክ ብቻውን የማይሰራ።
ነው። ባህሪሽም አሪፍ ስለሆነ ነው የሚያሰሩሽ። እንዳትረሹ እንዳትጠይ ብዬ ነው።
ባህሪዬን አንተ መስክርልኝ።
ምን ይሉሻል ሰዎች ስለ ባህሪሽ?
ውይ ባህሪዬማ ያው ከ character ኤ ውጪ እንደሆንኩ ነው ሁሉም ሰው የሚነግረኝ። ጭራሽ እኮ አትገናኙም አንቺና የሚሰጥሽ character ምንም ምንም አትገናኙ ነው የሚሉኝ። እና ያው ባህሪዬ በጣም ፈሪ ነኝ፣ አይናፋር ነኝ፣ አልቃሻ ነኝ፣ ብዙም ከቤት መውጣት አልወድም። ግን ደግሞ ስራዬ ላይ ጭራሽ ያ ነገር affect አድርጎብኝ አያውቅም።
በሰራሹ ስራ የተሰጠሽ አስተያየት አለ የምታስታውሹ?
ከአንተ ጋር የሰራ ነው የእናት ነገር ድራማ አለ አይደለ? እናቴም በጣም ነው የማንቋሸሻት እና ፒያሳ አድዋ ዜሮ አለ አይደል? እዛ ፎቶ የሚነሱበት ጋር በዛ ጋር እያለፍኩኝ አንቺ ምናምን ብለው ጠራኝ። ከዛ ያው አድናቂ ነው፣ ፎቶ እንነሳ ሊለኝ ነው ብዬ በጣም ተደስቼ ነበር። እኔ በሰዓቱ ወይ የት ያለሽ እንዴ ደግሞ እናትሽን እንደዛ እያመነቃቀርሽ ምናምን ምናምን ብሎ ሊመታኝ ሁላ ምንም አልቀረውም። ከዛ በቃ ሰውየው ዞር በይ ከፊቴ ብሎ ሲያመናጭቀኝ ያው ካጠገቡ በፍጥነት በቃ በሰከንድ በለው ጠፋሁኝ። ያው ያን ቀን አልረሳውም። ትንሽ ደብሮኝም ነበረ። ያው አንዳንዴም እውነት የሚመስላቸው ሰዎች አሉ። ድራማ ሲሆን እውነት እውነት የሚያደርጉ ሰዎች ስላሉ መቀበል ጥሩ ነው።
አዎ፣ ኧረ ከባባድ አስተያየቶች አሉ። እኔ አንዱ አንተን እናትን እንትን የምትለው text ነው የተላከልኝ እና የሆነ ቦታ ከሰው ጋር ምሳ እየበላሁ ነው። ምሳህን እዚህ ብላ እራትን ሲኦል ትበላለህ አለኝ። እግዚአብሔር
በቃ ብዙ አድናቂዎች
ያቺ የራት ምሽቷ እስክታልፍ ድረስ
ጭንቀት። አዎ ከባድ ነው።
ደውዬ ኧረ ና ግደል የለም
እንድትገላገል።
Okay። ጓደኞች ብዙ የሉኝም ነው ያልሽኝ?
አዎ፣ የሴት ጓደኛ ምናምን የለኝም።
ወደፊት እንደው ምን አይነት ሚስት እንደው መሆን ነው የምትፈልጊው ማሂ?
እናቴን። እናቴ አባቴ እግዚአብሔር ጋር ከመሄዱ በፊት የነበራት ሚስትነት አለ። ከዛ ውጪ ለባሏ የምታግዝ፣ ቤቷን የምትወድ።
Mother ሽ ለ father ምን አይነት ሴት ነበሩ? እንደው ትዝ የሚልሽ አንዷን በጣም የሚገርምሽን ነገር።
ውይ እኔ እንጃ፣ እኔ ቃላት ያጥረኛል። ማለት በቃ የምር ከልቧ ሚስት ነች። በቃ ሚስት እናት ሳይሆን በቃ ሚስት ነች። አንዳንድ ጊዜ ጥሩነት ለባል እናት መሆን ይመስለናል፣ ግን አይደለም። ለባል ሚስት መሆን መቻል ራሱ ትልቅ ጥበብ ነው። እኔ እንጃ፣ እኔ በቃላት መግለጽ አልችልም፣ ይቅርታ።
አዎ ደስ ይላል። ባልሽስ ምን አይነት ቢሆን ደስ ይልሻል?
እኔነቴን የሚወደው፣ በእኔ ማንነት የማያፍርብኝ፣ ከዛ ደግሞ ስደክም የሚያበረታኝ እንጂ የእኔ ድክመቴን እያየ የሚያጎላብኝ ባል ባይኖረኝ ደስ ይለኛል። በዛ ልክ ደግሞ ሃይማኖቱ ላይ የበረታና እኔ የሚያበረታኝ ባል ቢኖረኝ ደስ ይለኛል።
Okay። ስራ አስተይ ቢልሽ እንዳልኩሽ ቅድም?
እኮ እኔነቴን የሚወደው እኮ ያልኩ ለዛ ነው።
ምን አሉ መሰለሽ ሰዎች፣ ሀይሚ በጣም ባለሙያ ከመሆኗ የተነሳ ኢንዶሚ በጣም ነው የሚጣፍጠው።
ውይ ባለሙያማ ነኝ። ተምሬያለሁ ደግሞ ሼፍ።
ሌላ
ሌላ ሚስጥር ሼፍነት ተምሬያለሁ፣ ኮርስ ወስጃለሁ። ስለዚህ ባለሙያ ነኝ። እናቴም በደንብ አስተምራኛለች ሙያ። ትንሽ ብቻ እንጀራ መጋገር አልወድም።
ዋናው
አሁን እሱ ነው በቃ። አሁን የሚመጣው ባሌ እንዴት ነው ወይ እኔ ለሱ ብዬ እለምድ ይሆናል እንጂ በቃ አልወድም። የማትወደው ነገር አለ አይደለ? በቃ በህይወት የማትወደው ነገር፣ እኔ እንጀራ መጋገር አልወድም።
እንጀራ አልችልም ነው አልወድም?
ይማ ልንገርክ፣ የማትወደውን ነገር ለመቻል ራሱ ፍላጎት ኖሮ አትሞክረውም።
ማይ በግልጽ ንገሪኝ።
እኔ አሁን በቃ ፍላጎት ስለሌለኝ አለኝ እኮ material ኡ ግን ተቀምጧል፣ ረዥም ጊዜ ሆኖታል መጋገሪያው። በቃ አልወድም። በቃ ነፍሴ ትጨነቃለች የምር እንጀራ መጋገር ሲባል። እና ደግሞ ሞክራለሁ በቃ ራሴን በደንብ አሁን ሙሉ በደንብ ሙያ አለኝ፣ በደንብ እሰራለሁ። ግን እንጀራ መጋገሩ ላይ ሲሆን ይሄ ፊቴን ያቃጥለኛል፣ ይሄን ይለበልበኛል፣ እንደዚህ እንጀራውን ሳነሳው ይሄን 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 ይለበልበኛል ምናምንና በጣም ብዙ ሰው ነው የሚናደድብኝ። ማለት እናቴም በደንብ ለማለማመድ በደንብ ጥራለች፣ ግን እኔ አልፈልገውም። በቃ እኔ እንጃ።
ለምንድን ነው?
አላቅም። እኔ የምር እኔ እንጀራ ጋግሪ ከምትለኝ እንደፈለግ የፈለግከውን በጣም ከባድ የሆነውን ስራ ብታዘኝ ይቀለኛል። እንደው ከስቅላትና ከእንጀራ መጋገር ብትለኝ ስቅላትን እመርጣለሁ። እኔ በቃ አልወድም።
የምርሽን ነው?
የምር አልወድም።
ማሂ ስቅላት እኮ ወደ ሞት እኮ የሚወስድ ነገር ነው።
በቃ አልወድም፣ እግዚአብሔርን አልወድም። ደግሞ እንጀራ በጣም ነው የምወደው። ጠዋት ላይ ቢቻል ከእንጀራ ውጭ ባልበላ ሁላ ደስ ይለኛል።
እንጀራ መጋገር አትወጂም?
ግን እንጀራ መጋገር አልወድም። በቃ ይሄ አለመውደድ ብቻ አይደለም፣ ጥላቻ ነው ያለኝ እኔ ለእንጀራ መጋገር። እኔ እንዴት እንደምንሆን አላውቅም። ወይ እንግዲህ ጸሎት አድርጌ ይስተካከል ይሆናል እንጂ ለወደፊት ባሌ
ምናልባት አሁን እንዳልሽ ወደፊት ባልሽ አንደኛው መስፈርቱ እንጀራ መጋገር ቢሆንስ ሀይሚዬ?
Obviously. እንጀራ ነው። እኮ ቅድም ያልኩ እኮ ከነ ድክመት የሚቀበለኝ እኮ ያልኩ ለዚህ ነው። ይሄን ግን እኔ ራሴ ጥያቄ ውስጥ እገባለሁ። ለምንድን ምን ሆኜ ነው ይሄን ያህል ደረጃ እንጀራ መጋገር ማልወደው ብዬ አስባለሁ። አንድ ሁለት
Phobia ነው ወይ የሆነ ነገር አለ፣ የሆነ ያየሽው ነገር አለ ከእንጀራ ጋር በተያያዘ የደረሰብሽ ነገር አለ?
እንትን ነው ይሄ ሙቀቱ፣ ይሄ እንደዚህ ክፍት ስታደርገው ምናምን በቃ ይሄ ፊቴን ያቃጥለኛል፣ ብቻ ይለበልበኛል። ከዛ ይሄንን እንደዚህ አይነሳም ሁላ እኮ ትለኛለች እናቴ፣ እንደዚህ አድርገሽ ነው የምትስቢው ምናምን ብዙ አይነት step ኦች ያሳዩኛል። ስለማልወደው አይገባኝም። በቃ አልፈልግም። ጥላቻ ነው ያለኝ። አለመውደድ ሳይሆን በቃ መጋገር አልወድም።
እንጀራ መጋገር አልወድም።
አልወድም፣ አልወድም። ግን እግዚአብሔር ያስተካክልልኝ።
አሜን። ወይ እኔ ራሱ የምር አሳዝንሽኝ ሀይሚ።
ጌታን በቃ አይ ነው።
ማርያምን።
ፈልጌው እኮ አይደለም። በቃ ነፍሴ ትጨነቃለች። ከአንድ ሁለት ካወጣው በኋላ ራሱ ይጨንቀኛል። እና ያንን ጭንቀት ነው ገና ለመጋገር ሳስብ ገና ያ ጭንቀት ነው ትዝ የሚለኝ። ምን ሆኛለሁ እንዴ ልጅ እያለሁ በእንጀራ በመጋገር?
እኮ የሆነ ነገር ምናልባት ከደረሰ ብዬ ነው።
አላውቅም። እኔ እንጃ ይሄን።
ሌላስ እንደው በጣም ተዋቶልሽ የምትሰሪው የሀበሻ ምግብ ምንድን ነው?
ሁሉንም።
ሁሉንም? Okay።
አዎ።
ዶሮም?
አዎ፣ ከተማርኩት ነገር አንጻር ደግሞ ትንሽ ትንሽ የውጭ ችያለሁ በደንብ።
ምናልባት እሱ ይሆናል ተጽዕኖ የፈጠረብሽ የውጭ ምግብ መቻልሽ። ኧረ ፓስታ እያለ አብኩቼ ምናምን እ?
ከመማሪው በፊት ነው። አሁን ይሄን እነዚህ ነገሮች በቅርቡ ነው የተማርኳቸው። ሼፍነትን ስማር በቅርቡ ነው ትምህርቱን የወሰድኩት። ግን ከድሮም ጀምሮ ነው እኔ እንጀራ መጋገሩን የማልወደው። ይሄንን ከለመድኩ በኋላ ብዬ አዲስ የመጣ ነገር አይደለም። በቃ ይሄን ይመስላል ስለ እንጀራ ያለን ነገር።
አይ በጣም ደስ ይላል። አብዛኛውን ጊዜሽን በምንድን ነው የምታሳልፊው ሀይሚዬ?
ቤት ውስጥ አነባለው። ምግብ አዳዲስ ነገሮችን አዳዲስ ምግቦችን መስራት ደስ ይለኛል። Specially ደግሞ ጁስ፣ አዳዲስ የማይጠጡ ነገሮችን ብዙ ጊዜ እሞክራለሁ።
ቀላል ቀላሎችን ነገር መስራት ደስ ይልሻል። አሁን ጁስ ማለት እኔ እኮ
ይሄ juice normal juice እኮ አይደለም። የካሮት ጁስ፣ ቀይ ስር፣ cucumber ምናምን በቃ እነዚህ የሚበሉ ነገሮችን በጁስ መልክ ቢሆኑ ብዬ taste አደርጋቸዋለሁ እና አዲስ ነገር መቅመስ በጣም ነው የምወደው። ይሄ አዳዲስ ምግቦችን የሆነ ነገር ከሆነ ነገር ጋር ተቀላቅሎ ምን አይነት ጣዕም ይሰጣል፣ እነዛ ነገሮች አደርጋለሁ ቤት ውስጥ።
Create አድርጎ
ከዛ ግን more በደንብ አነባለሁ። ከዛ walk አደርጋለሁ። በደንብ walk አደርጋለሁ። ከ11 ሰዓት ጀምሮ walk አደርጋለሁ።
ሌላው እንደው ምን ያስደስትሻል ሀይሚ?
አሁን አሁን ቤት ውስጥ መሆን፣ አሁን አሁን ብዙ ባላወራ፣ አሁን አሁን ላይ ለምን እንደሆነ አላውቅም።
ለምንድን ነው?
እኔ እንጃ ይሄን ድሮ እንደዛ አልነበርኩም፣ ግን በቃ አሁን ላይ የሚያስደስተኝ እንደዚህ ብዙ ግርግር ምናምን ሲበዛ ራሴን ያመኛል። ይሄ ከጩኸቱ ልክ ውጥት ስል ጆሮዬ ው ነገር ይልብኛል። ድሮ ላይ normal ነበርኩኝ እነዛ ነገሮች፣ አሁን ላይ ግን አያስደስተኝም። በቃ የተረጋጋ ነገር ደስ ይለኛል እና ደግሞ ብዙ ባላወራ በደንብ ሰው ባዳምጥ ደስ ይለኛል።
እንደው ምድር ላይ ስትኖሪ ጥያቄ የሆነብሽ ነገር አለ? ሁሌ ጥያቄ አእምሮሽ ላይ?
አዎ፣ ወይኔ እምባዬ መጣ እንዴ?
It's okay.
ለምንድን ነው ሰውን መውደድ ውሸት የሆነው ብዬ ወይኔ ጉዴ ሆኜ። ሰውን መውደድ አሁን ላይ ውሸት ሆኗል አብዛኛውን ጊዜ። ማለት ያ ሰው ከልቡ ነው የሚወደኝ ብለህ ራስን ስትሰጠው ያ ሰው አይወድህም። አንተም ስትወደው ደግሞ fake ነው የሚያደርገው። ያ ነገር ላይ አሁን አሁን ላይ ያልተመለሰልኝ ጥያቄ እሱ ነው። ለምንድን ነው መውደዳችን ውሸት የሆነው? ይህን አስበው ታውቃለህ? ወይም ደግሞ እንደዚህ አይነት ነገር አጋጥሞ ያውቃል? ብዙ ጊዜ ሰው ሲወድ አትቀበለውም። እንዴ ከምን ተነስቶ ነው የወደደኝ? ሰው ሲወድ ቶሎ ሲወድ አትጨነቅም? ጭንቆ ያውቃል አያውቅም? ያውቃል አይደል? ለምን እንደዛ ሆነ? ለምን መውደዳችን ውሸት ሆነብኝ ብዬ አስባለሁ። በቃ ለዛም ይመስለኝ ይሄ በቃ ይሄ ጥያቄ ነው። ለምንድን ነው መውደዳችን ውሸት የሆነው?
የደረሰብሽ ነገር አለ? የገጠመሽ ነገር አለ? ምናልባት practical ያየሽው ነገር አለ?
አይ።
የምታየው ነገር ከስራህም ሊሆን ይችላል፣ ከጓደኞችህም ሊሆን ይችላል። የምታየው አብዛኛው ነገር ውሸት ነው። Reason ኑን ባውቀው ደስ ይለኛል። የሁላችንም ደግሞ ብናውቀው እኮ solution ይኖረዋል ይሄ ነገር። ብዙ ነገሮች ውሸት ናቸው። መውደድ ውሸት ነው። መታመን ውሸት ነው። ታመነልኝ ያልከው ሰው አይታመንልህም። Or ደግሞ የወደድከው ሰው የምሯን ትወደኛለች ብሎ አይቀበልህም። እና ይገርመኛል ይሄ ነገር ለምን እንደሆነ አላውቅም።
Okay፣ ምንም ያጋጠመሽ ነገር የለም?
ያው ሰው ነህና እኮ ያጋጥማል እንትን ስትል፣ ግን ያ ጉዳት ደረጃ አልደረስኩም።
በአይቤክስ ሚዲያ እዚህ ሙያ ላይ ስናወራ ምን እያልሽ ነበር? እኔ አንዳንዴ ልክ የምናወራውን ነገር አረሳቸውም እና በእኔ አስተሳሰብ ሴቶቹ የኢትዮጵያ ፊልም ኢንዱስትሪ ላይ ያሉ ሴቶች ቶሎ ህይወታቸው ምናምን ይቀየራል። አንቺ ደግሞ ምን እያልሽ ነበር? ወንዶቹ ናቸው ጥሩ የሚከፈላቸው አልሽ። ከምን እንደዛ ልትይኝ ቻልሽ?
እውነታው ነዋ። አሁን ለምሳሌ አብረን ለስራ የሚመጡ ወንዶች ይኖራሉ። ከገንዘብ ደረጃ እነሱ ናቸው ከፍተኛ ተከፋይ። አሁን main cast እኔና አንድ ወንድ ቢኖር የኔ ያነሰ ነው፣ የእሱ ከፍ ያለ ነው። እንደዛ ነው እንግዲህ እውነታው ይሄ ነው።
ልክ ይሄ የ success ቦታ ላይ የ financial ምናምን ችግር የማይኖርባቸው እህቶቻችን ናቸው። በዛም ፈጣሪ ይመስገን። ምክንያቱም ቢያንስ ኢንዱስትሪው ላይ የሆነ ተስፋ መታየት ስላለበት፣ የሆነ ሰው መለወጥ ስላለበት፣ ምክንያቱም ከታች የሚመጡ ሰዎች አይ እዚህ አካባቢ ምንም የለም ብለው art ኡም ደርቆ እንዳይቀር የሆነ ሰው ሲለወጥ ማየት አሪፍ ነው እና አብዛኛውን ጊዜ ግን ሴቶቹ ናቸው success የሚሆኑት ይባላል።
አዎ፣ ምክንያቱም አንድ ነገር ላይ ብቻ ትኩረት አያደርጉም። በዚህም በዛም ይሞክራሉ። ለዛ ይመስለኛል።
ይሄ በጣም አሪፍ መልስ እውነት። ሌላ አማራጭ ስለሚሞክሩ ወንዶቹ እንደዚህ ቀጥታ ስለሚያዩ።
አዎ፣ ያው የተፈጥሮ ጉዳይ ነው እሱ።
ያንቺ ምርጥ ማን ነው ኢትዮጵያ ውስጥ በዚህ በሙያው?
በሙያው?
አዎ።
ሶሚክ። እንደውም ለሱ ስል ምን አለ ድምፅ ኖሮኝ የሆነ ከእሱ ጋር በሰራው ሁላ ብዬ አስባለሁ።
ድምፅ አሞራው ካሞራው አነናና አሪፍ ድምፅ እንዳለሽ እኮ አውቃለሁ ሀይሚ።
ከስራ አጃቢ ሆኜ ልልል እንኳን ብል።
ወደ point ኡ መጣሽልኝ።
ውይ ሄኒዬ ተው ሄኒ ተው።
የምሬን ነው። አንድ ቀን ስታንጎራጉሪ ሰምቼሻለሁ ቀረጻ ላይ።
እስቲ ማርያም።
ማርያምን።
ግን ያስ ባላውቅም ዘፍናል።
ተይ እንጂ።
አይ ዘፋኝም አልሆንም እኔ እንጃ።
የማን አድናቂ ነሽ? ወይም ደግሞ የማን acting እንትና እንደዚህ ሲጫወት ደስ ይለኛል የምትይው አንድ ከወንድ አንድ ከሴት።
እንግዳ ሰው ሀብቴ በጣም ደስ ይለኛል። በጣም። ከሴት ደግሞ እድል ወርቅ ጣሰው ደስ ትለኛለች። እወዳታለሁ ደግሞ በጣም።
እድልዬ።
ባገኛት ሁላ ደስ ይለኛል።
የሚገርሙ ሁለቱንም የሚገርሙ ሰዎች ነው የጠራሽው።
አዎ፣ ወይ እድልን ባገኛት ደስ ይለኛል። ግን በአካል ሁላ ሁሌ ብዙ አርቲስቶችን በአካል ያለው እና ብታጋጥመኝ ሁላ ብዬ እፈልጋታለሁ፣ ግን አትኖርም። አጋጥማኝ አታውቅም።
ከመጽሐፍና ከፊልም የቱ ይቀናሻል?
ፊልም።
ፊልም ረጅም ጊዜ ታያለሽ? ጊዜ ሲኖርሽ?
አዎ ፊልም። አዎ በደንብ አያለሁ። የሀገር ውስጥም የውጭም አያለሁ።
ራስሽ produce ያደረግሽው ፊልም አለ?
ሁለት short short ድራማዎች ግን ገና ናቸው፣ ገና አልታዩም።
ወጥተዋል?
አይ አልታዩም ገና።
አልታዩም?
አዎ አልተፖሰተም ገና ነው።
እንደ production ላይ ቀረጻ ላይ ሆነሽ በጣም የተለየ የገጠመሽ ነገር አለ ወይ? ያሳቀሽ ወይ አሳዛኝ ገጠመኝ ካለ?
ቀንም ሙሉ ሰርተን በጠዋት ሌሊት ተነስተን እስከ ማታ 2 ሰዓት ሰርተን ሙሉ ፋይሉ ጠፋ። ከዛ ሌሊቱን ሙሉ ድጋሚ ሰራነው። ይህን አጋጣሚ መቼም አልረሳውም። በጣም ቀኑን ሙሉ የሰራነው ፋይል ነው የጠፋው።
ቀኑ ሙሉ የተቀረጸው? Okay። ከዚህ ሙያ ትንሽ አስቸጋሪ ነገሩ ምንድን ነው?
የጊዜ ጉዳይ።
Okay፣ የጊዜ ጉዳይ ማለት?
ማለት ማለቅ ያለበት ሰዓት አያልቅም ወይ መጀመር ያለበት ሰዓት አይጀመርም። ከዛ ካሰብከው ሰዓት ውጪ ነው ታመሻለህ፣ ወይ ደግሞ በጠዋት ሄደህ ስራ የለም ተብለህ ትመለሳለህ። ይሄ ነገር ሁሉ ያናደኛል። ምክንያቱም የቀረጻው ቦታ ሩቅ ነው የሚሆነው። እዛ ድረስ ተጉዘህ ትሄድና ወይ ቶሎ አይጀመርም፣ ቶሎ ሳይጀመር ይቀርና ይመሻል። ወይም ደግሞ እዛ ድረስ ሌሊት ትሄድና ትመለሳለህ፣ ስራ የለም or መብራት የለም ምናምን ተብለህ ትመለሳለህ። ምንም አማራጭ የለም። Next day ትሰራዋለህ። ያ ነገር ትንሽ
ምን ያዝናናሻል ሀይሚዬ?
ሙዚቃ ያዝናናኛል። አዳዲስ ቦታዎች፣ ይሄ አሁን ለምሳሌ ገዳማት or እነዚህ green ነገሮች ቦታ ጉዞ ምናምን አለ አይደለ? እሱ በደንብ ያዝናናኛል።
ሀይሚ ከዚህ በኋላ እንደው እንደ እቅድ በዚህ በዚህ ጊዜ ውስጥ ወይ ከዚህ በኋላ በእንደዚህ በተወሰነ ቀናት ውስጥም ጊዜያት ውስጥም ሊሆን ይችላል፣ ወራት ውስጥም ሊሆን ይችላል፣ የሆነች በቃ ያስቀመጠቻት ቦታ አለች። መቼም ዝም ብላ አትጓዝም። ሀይሚ በጣም ጠንቃቃ ልጅ እንደሆንሽ አውቃለሁ። እና እስቲ ምን ያሰብሽው ነገር አለ?
ያው እግዚአብሔር ያሳካው በመጀመሪያ።
አሜን።
ግን ያው ሴት ነኝና እቅድ አቅዳለሁ። ብችል በዚህ ስራ የራሴ የሆነ የራሴን ስራ ይዤ ብመጣ ደስ ይለኛል። ሙሉ ፊልም ብሰራ፣ አዎ፣ cultural የሆነ ነገር produce ባረግ ደስ ይለኛል።
Produce አድርገሽ?
እግዚአብሔር ጨመርበት።
እንጠብቃለን። በመጨረሻም ሀይሚዬ ከታች ለሚመጡ specially ሴት ወጣት ተዋናዮች ምን ትመክሪያቸዋለሽ? ምን የምትያቸው ነገር አለ ምናልባት?
ወደኋላ መዞር የለባቸውም። ሁልጊዜም ቢሆን የሚያስቀርህ የሚጎትተህ ወደኋላ እንደዚህ ሆኖ ነበር እኮ፣ እንደዚህ ተደርጎ ነበር ምናምን ሳይሆን target ሊኖራቸው ይገባል። በቃ እዚህ ደረጃ ለመድረስ ከስር መነሳት አለብኝ ብሎ ማሰብን፣ ከዛ ደግሞ ጠንክሮ በደንብ መስራት አለባቸው። ሁሌም ቢሆን ያለፈውን ነገር ማሰብ የለባቸውም፣ ማየትም የለባቸውም ብዬ ነው የማስበው። ከዛ ደግሞ ብዙ ነገሩ ጥሩ የሚሆነው ለዚህ ስራ መቻል፣ የሆድህን በሆድህ ማድረግ ብዙ ነገሮች እንድታልፍ ያደርግሃል። ቻይ መሆን ጥሩ ነው። ብዙ ነገሮች የማይገባህን ልትባል ትችላለህ። መሆን የሌለብህን ልትሆን ትችላለህ። ከክብርህ ዝቅ ልትል ትችላለህ። ቻይ ከሆንክ ግን ያንን ነገር ታልፈዋለህ።
Nice፣ ደስ
እንደዛ ነው። ስለዚህ ጠንካራ ሁኑ ነው የሚለው።
ደስ ይላል ሀይሚዬ። እንደው በመጨረሻም እኔ ያለኝን ወጎች ጨርሻለሁ እና ይህ ቀረ እንዲህ ብል እንደው ማለት ወይ ደግሞ ሰው እንዲያውቅልሽ የምትፈልጊው ነገር ካለ፣ እንደው ውስጥሽ ቀረ የምትይው ነገር ካለ ብታወሪው።
እናቴን በጣም ማመስገን እፈልጋለሁ። እናቴ እወድሻለሁ፣ በጣም አመሰግናለሁ። እድሜ ከጤና ጋር ይስጥሽ። ከዛ ደግሞ ሁለተኛ ዘካርያስ ግርማ፣ እዚህ ደረጃ እንድደርስ ስላደረከኝ ወንድሜ በጣም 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 አመሰግናለሁ። መላው የኢትዮጵያ ሕዝብ ወዳችኋለሁ። ስላበረታችሁኝ፣ ወደፊትም ስለምታበረቱኝ ትልቅ የሆነ አክብሮት አለኝ። ወዳችኋለሁ። አመሰግናለሁ። ይህንይም እንግዲህ እኔ ትንሿን አርቲስት አክብረህ እዚህ ድረስ ስለጋበዝከኝ አመሰግናለሁ።
ሀይሚ፣ አንቺ ውስጥሽ ያለው ትልቅ ነገር ይበልጣል። ደግሞ ትንሽ አይደለሽ፣ ትልቅ አቅም ያለሽ ልጅ ነሽ። እመኚኝ፣ የዛሬ 2 ዓመት ምናምን እመኚኝ ትዝ እልሻለሁ።
ሁሌ ነው ትዝ የምትለኝ።
ትዝ እልሻለሁ።
አሜን።
በመጨረሻም ሀይሚዬ፣ ልክ እኛ ጋር የሚመጡ ሰዎች እንደ እኔ እድሜያቸው ጠና ካለ ይመርቃሉ። እንዳንቺ ደግሞ ለጋ የሆኑት ሰዎች ደግሞ መልካም ምኞት ተመኝተውልን እንዲሄዱ እንፈልጋለን እና እስቲ ለእኔም ለጓደኞቼም ለሀገራችንም መልካም ምኞት ተመኝ እስቲ።
በጣም ደስ ትላላችሁ፣ ለሰው ክብር አላችሁ። ሙሉ የአይቤክስ crew በጣም በጣም አመሰግናለሁ። እውነት በዚህ ደረጃ ክብር እኔ አልጠበቅኩም ነበረ። ትንሽ ደቂቃ ቢኖርም አብሬያችሁ የሆንኩት ደስ ትላላችሁ። አይቤክስ ይለምልም፣
Thank you። አሜን።
ለሀገራችን ፍቅር፣ ሰላም ይስጠን እላለሁ። እወዳችኋለሁ። አመሰግናለሁ።
ሀይሚ፣ እውነት እንግዳችን ሆነሽ ስለመጣሽ በጨዋታ አዋቂ ፕሮግራም እና በአይቤክስ ሚዲያ ቤተሰቦች እንዲሁም እንደዚህ በምታያቸው በታታሪ ጓደኞቼ ስም ከልብ አመሰግናለሁ።
እኔም አመሰግናለሁ ሄንዬ።
እንግዲህ ውድ የአይቤክስ ሚዲያ ቤተሰቦች፣ ዛሬ ከሃይማኖት ጋር የነበረን ጣፋጭ ቆይታ እንስት ይጎላል፣ እንስት እስቲ ለአይናችንም ለምናችንም አምጡ ባላችሁን መሰረት ይኸው እንስት አምጥተን ቆንጆ ደስ የሚል ሸጋ ጨዋታ አሳልፈናል። ሁሌም ከጎናችን ስላላችሁ፣ ሁሌም ስለምታበረቱን፣ ሁሌም ስለምትደግፉን እውነት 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 ከልብ እናመሰግናለን። አሁንም subscribe፣ share፣ like፣ comment አይረሳ። ምክንያቱም የእናንተ ትንሿ ድጋፍ እኛን ወደ ትልቅ ማማ ላይ ትወስደናለች እና ሁሌም ድጋፋችሁ አይለየን እንላለን። በሚቀጥለው ፕሮግራም እስከምንገናኝ ይመቻችሁ። በአይቤክስ ሚዲያ።